እና ነብዩ እንደዚህ ነበረ፣ ላይ መገለጽ ሲወርድለት ልክ እንደዚህ ነበረ።
ምን ብዬ ተሳደብኩ?
መሐመድ እንደዚህ ነው የሚንኮራፋው። መሐመድ ሲንኮራፋ አሁን ምን መረጃ አለ? ሰምተሃል?
እሺ መረጃ ብሰጥህሳ መሐመድ መገለጽ ሲመጣለት እንደ ግመል እንደሚያንኮራፋ መረጃ ብሰጥህስ?
እስቲ አሳየኝ። መሐመድ መገለጽ ሲመጣ እንደዚህ ነው የሚያንኮራፋ በልበትን ቦታ በቁርአንም በመጽሐፍ ቅዱስም እስቲ አሳይ። በእጅ ካልጻፍክ በስተቀር።
በመጽሐፍ ቅዱስ አላሳየህም።
እስቲ አሳይ። ሲጀመር እኮ በዚህ ውስጥ ያሉት እኮ ሙስሊም ናቸው። ሙስሊም አይገቡም። አንተ ክብር ስለሌለ ከአንተ ጋር እኮ ገብቶ ማንም የሚያወራ ሰው የለም።
መልካም፣ ወደ ጥያቄያችን እንለፍ።
ወደ ጥያቄያችን ሳይሆን መረጃ አመጣለሁ ብሏል። እፎይ ነው፣ ማን ነው መረጃ አመጣለሁ ያለ? መሐመድ ነቢያችን ሰለላሁ ዐለይሂ ወሰለም የተከበሩት የዓለም ብርሃን ይንኮራፋሉ፣ መንፈስ ሲመጣ ይንኮራፋሉ ያለበትን ቦታ መረጃ ያምጣ። አሁን እየጠበኩለት ነው።
ክፈትለት። እሺ።
ክፈትለት ይላል። ምንም መታመጣ ምንም የሌለ ውሸት። አውዙ ቢላሂ ሚነ ሸይጣን ረጂም።
ይከፈትልሃል፣ ችግር የለውም።
እሺ፣ አዎ፣ mute አድርጌ ልጠብቅ። እስቲ ክፈት።
ካመጣሁልህ ምንድን ነው የምታደርገው ግን?
አሳየኝ፣ ችግር የለም አሳየኝ። እኔ ችግር የለም አሳየኝ።
ካመጣው ምን ታደርጋለህ?
ካመጣ እኔ ኦርቶዶክስ ሆናለሁ ዛሬ።
መልካም፣ ልብ በሉ። መሐመድ መገለጽ ሲመጣለት እንደ ግመል እንደሚያንኮራፋ ካመጣሁኝ ኦርቶዶክስ ይሆናል። ይሄ ወንድማቸው።
አዎ፣ እስቲ አሳየኝ።
ድገመው።
ከዛ በፊት ያለኝ እፎይ።
ቆይ ኬዶ ከእሱ ጋር እንጨርስ። መሐመድ መገለጽ ሲመጣለት እንደ ግመል እንደሚያንኮራፋ ካመጣሁኝ ምን ትሆናለህ?
ኦርቶዶክስ ይሆናለሁ አልኩ። አስረግጬ ነው የምነግርህ። የሌላ ውሸትን የምትቀባጥረው ሁሌ። ለመሆኑ ትልቅ ሰው ነህ። ውሸትን የምትናገረው ስድብ ነው። ከስድብ ውጪ ምንም የምታውቅ ነገር የለም። አንተ እፎይ ነው እያልኩ አለ። ኦርቶዶክስን ሃይማኖት አይደለም በነገራችን ላይ።
ወይ አንዴ ተረጋጋ። ቡሃሪ 1789 አንዴ ክፈትልን፣ ወይንም ከከፈትከው አሳየንሽ። ስልክ አትደውሉ፣ ስልክ የምትደውሉ ረፉ። Okay፣ ትንሽ ብዥታ አለው እኔ ጋር። አረብኛ ይሆንልህ ወንድማችን ነው እንግሊዝኛውን እናንብብልህ።
በአረብኛ ማሳየን ችግር የለም።
ችግር እሺ፣ ትንሽ ብዥታ አለው። ካሜራን ጥረገው ክርስቲያን።
አሳየኝ። አሁንም እኮ እየጠበኩልህ ነው። ምንም ያሳየህ ነገር፣ ምንም መረጃ ያሳየህ ነገር የለም።
My friend, my friend፣ ነብዩ አዲስ እንደተወለደ ጥጃ ያቃስት ነበር። ይህንን ታውቃለህ?
ከአንቺ ጋር አይደለም እያወራሁ ያለሁት። አንቺንም ስድብ ነው የሚያስተምሩት ቤተክርስቲያን ውስጥ ልትሳደቢ ነው።
ይሄ
አሳደብ ችግር የለም።
ይሄ አዲስ እንደተወለደ ጥጃ ያቃስት ነበር ብሎ የሚለን ኢብኑ ከቲር ነው። አልሲራ ነበውያ page 307 ላይ ኢብኑ ከቲር አዲስ እንደተወለደ ጥጃ ያቃስት ነበር ነብዩ መገለጥ ሲቀበል ይለናል።
ነገር አታዞሪ። ነቢያችን ሰለላሁ ዐለይሂ ወሰለም የሚያኮርፉበትን እስቲ እያሳየኝ አሳያለሁ ብለዋል። አታቀሳስሪ፣ አታቀያይሪ።
ይኸው
ከስድብ ውጪ ምንም የምታውቁት የለም። ኦርቶዶክስ ኦርቶዶክስ ሆኖ
ማሜ ማሜ፣ እባክህ እባክህ፣ አትጩህ አትጩህ። ደንቆሮ snore የሚለውን አሳየው አንዴ መልስለት። Snore የሚለውን አንዴ እችን ተርጉምልን አንብብና አንኮራፋም ብሎናል ነብዩ። ምንድን ነው የሚለው? የግመል ማንኮራፋት እንደዚህ ነው።
ታሰማችሁ ግመል እንዴት እንደሚያንኮራፋ ማሚ ተርጉመውና እናሰማለን ግመል እንዴት እንደሚያንኮራፋ።
አሁን እኮ እያሰማው ድምጽ ግን ከይቅርታ ጋር የግመል አይደለም የፍየል እኮ ነው። የግመልን እኔን አሰማችሁ ከፈለጋችሁ።
አይገርም?
የግመል እንጂ የፍየል አይደለም።
እንዴት ላንኮራፋ እና ነብዩ እንደዚህ ነበረ። ላይ መገለጽ ሲወርድለት ልክ እንደዚህ ነበረ። ሐዲሱ የሚያስቀምጠው ልክ እንደ ገመል ሲል እንደዚህ ነው። እንደዚህ አይነት ድምፅ ያሰማ ነበረ ነው።
ማሜ አንብበው አንብበው፣ ማሜ ማሜ አንብብ፣ ማሜ አንብብ። ወጣ እንዴ?